I'm here to provide the president with technology support.
Where is he? Come on up here, Elon. Named Elon Musk, who's here someplace. I don't know where the hell he is. Take over, Elon. Just take over.
አሜሪካን ማን ነው እየዘወራት ያለው? ከጀርባ ያለው አደገኛ የዓለማችን ቢሊዮነር። ዓለምን በአንድ እግሩ ያቆሙት ዶናልድ ትራምፕ ከምርጫ ቅስቀሳ ጀምሮ ወደ ነጩ ቤተ መንግስት ገብቶ ከወሰኗቸው ውሳኔዎች ጀርባ ያለው ማን ነው የሚል እጅግ ወሳኝ ጥያቄ ተነስቷል። በፍጹም ይደረጋል ተብሎ በማይገመት ሁኔታ ዩክሬን በአሜሪካ ተክዳለች። መላው አፍሪካውያንን ሲረዳ የነበረው ቢሊዮን ዶላሮችን የሚንቀሳቀሱበት ዩኤስአይዲ እንዲዘጋ ተፈርዶበታል። የዓለም ጤና ድርጅትና የተባበሩት መንግስታት ያለ አሜሪካ ድጋፍ ብቻቸውን እንዲቀሩ ተወስኖባቸዋል። ታዲያ ከእነዚህ ሁሉ ውሳኔዎች ጀርባ ያለ አንድ ሰው፣ እሱም ቢሊዮነር ኤሎን መስክ ነው። የአሜሪካ ፕሬዝዳንት ትራምፕ ወይስ ኤሎን መስክ ናቸው እየተባለ ነው። አሜሪካን ማን ነው እየዘወራት ያለው? የአሜሪካ ፕሬዝዳንት ትራምፕ ወይስ ኤሎን መስክ? የማን እቅድ ነው አሜሪካ እየፈጸመች ያለችው? በትንታኔው እንመለከተዋለን። አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ድሮ የቢል ጌትስ ዘመን ነበር። አሁን የኤሎን መስክ ዘመን ነው። ለኤሎን መስክ የምድር መስክ ጠባዋለች። ወደ ህዋ ያማትር ጀምረዋል። ማማተር ብቻ ሳይሆን የህዋ ታክሲ ፈጥረዋል። አንድ ቀን የሰው ልጅ ወደ ህዋ፣ ወደ ጠፈር፣ ወደ ሌሎች ፕላኔቶች ሄዶ እዚያ መኖር መጀመር እንዳለበት ያውጠነጥናል። መስክ ያሰበውን ሁሉ ሲያሳካ የኖረ የተግባር ሰው ነው። በጤናው ነው እንዳንል እሱ የሚያስበው ሁሉ ከአእምሮ በላይ ነው። ሰውየው ዓለምን እንደ ሂትለር የመቆጣጠር እቅድ ያለው፣ ከሰዎች ይልቅ ሮቦቶች በዓለም እንዲስፋፉ የሚፈልገው መስክ፣ የዓለም ስርዓት በሰው ሰራሽ አስተውሎት መቀየርን የሚሻው መስክ ከአሜሪካ ታላላቅ ውሳኔዎች ጀርባ ሙሉ ለሙሉ እጁ አለበት። የሚወሰኑት ውሳኔዎች ሁሉ የእሱ ፍላጎት ናቸው ሲሉ የሚተነትኑ በዝተዋል። ከዚህ በመነሳትም የአሜሪካ ፕሬዝዳንት ማን ነው? ትራምፕ ወይስ ኤሎን መስክ? ከዚህ በመነሳትም የአሜሪካ ፕሬዝዳንት ማን ነው? ትራምፕ ወይስ ኤሎን መስክ የሚሉም አልታጡም። ጉዳዩ በማስረጃ አስደግፈን እንመለከተዋለን። የአሜሪካ ፕሬዝዳንት ትራምፕ ገና ለምርጫው ውድድር ሲያደርጉ ማህበራዊ ሚዲያን ከመቆጣጠር አንስቶ እስከ ሚሊዮን ዶላሮች ፈሰስ በማድረግ ትራምፕ አሸናፊ እንዲሆኑ ከፍተኛ ሚና ተወጥተዋል። ታዲያ ትራምፕ ወዲያው ነበር ለስልጣን ያጩት። በመቀጠል አሜሪካ ውስጥ የሚወሰኑ ውሳኔዎች በሙሉ የእሱ ቀጥተኛ እጅ እንዳለበት ታወቀ። እንደሚታወሰው ቢሊዮነር ኤሎን መስክ በፕሬዝዳንት ትራምፕ አዲስ መስሪያ ቤት እንዲሰራ ከተሾመ በኋላ በአሜሪካ በርካታ የፌዴራል መስሪያ ቤቶች ሲታመሱ ሰንብተዋል። እሱ የሚመራው መስሪያ ቤት በእንግሊዘኛው ዶጅ በሚል ምህጻረ ቃል የሚታወቅ ሲሆን የመንግስት መስሪያ ቤቶችን ወጪ መቀነስና ስራቸውን የሚያሳልጡበት መንገድ ማፈላለግ ሚና እንዲወጣ ይጠበቅበታል። ከዚህ ባሻገር እጅግ ተለጥጠዋል ያላቸውን የፌዴራል መንግስት መስሪያ ቤቶች እንዲታጠፉ ወይም ደግሞ እንዲኮስሱ ይሰራል። ይህን ለማሳካት በበርካታ ፌዴራል መስሪያ ቤቶች በሺህ የሚቆጠሩ ሰራተኞችን እየቀነሰ ይገኛል። በቅርቡ ዓለም አቀፍ የአሜሪካ ተራድኦ ድርጅት ዩኤስአይዲ በመላው ዓለም አስፈላጊ በሆነ መልኩ ገንዘብ ይረጫል በሚል ስራ እንዲያቆም ማድረግ አይዘነጋም። የመንግስት ስራ ውጤታማነትን ለማረጋገጥ የሚሰራውን ሚኒስቴር መስሪያ ቤት ዲኦጂን እንዲመሩ በትራምፕ የተሾሙት የዓለማችን ቁጥር አንድ ቢሊዮነር ኤሎን መስክ የመንግስት ወጪን የሚቀንሱ እርምጃዎች እንዲወስዱ እያደረጉ ነው። የአሜሪካ ዓለም አቀፍ ልማት ተራድኦ ድርጅት የኤሎን መስክ ቀዳሚ ዕላማ ሆኗል። መስክ የዩኤስአይዲ የገንዘብ ድጋፍ ጉዳይ ፕሮግራሞችን ለማስፈጸም ውለዋል በማለት ድርጅቱን ወንጀለኛ ብሎታል። የተቋሙ ሰራተኞች በትናንትናው ዕለት በዋሽንግተን በሚገኘው ዋናው መስሪያ ቤት እንዳይገቡ ተከልክለዋል። የድርጅቱ ድረገጽና የኤክስ ማህበራዊ ትስስር ገጹም አገልግሎት አቁመዋል። የመንግስት ሰራተኞች ስራቸውን እንዲለቁና በትሪሊየን ዶላር የሚቆጠሩ የመንግስት ወጪን ለመቀነስ በትራምፕ የተላለፈ ውሳኔዎችን በማስፈጸም ላይ ናቸው። በፕሬዝዳንት ትራምፕ አስተዳደር የመንግስት ተቋማት ሪፎርም ለማድረግ ስልጣን የተሰጣቸው ቱጃሩ ኤሎን መስክ ከውሳኔው በስተጀርባ ቁልፍ ሚና እንዳላቸውም እየተገለጸ ይገኛል። በአውሮፓውያኑ 1961 በፕሬዝዳንት ጆን ኤፍ ኬኔዲ የተመሰረተው ዩኤስአይዲ ለሰብአዊ እርዳታ፣ ድህነት ቅነሳ፣ ለበሽታ መከላከል፣ ለተፈጥሮ አደጋ ጊዜ ስራዎች ከፍተኛ የገንዘብ ድጋፍ የሚያደርግ ተቋም እንደነበር የሚታወስ መሆኑን ኤፒ ኒውስ እና ሲኤንኤን ዘግበዋል። ቢሊዮነሩ መስክ በህዝብ የተመረጠ ባይሆንም የፌዴራል መስሪያ ቤት ሰራተኞች ያልተመረጡ ኢመንግስታዊ የመንግስት አራተኛ ቅርንጫፎች ሲል ይወርፋቸዋል። የ53 ዓመቱ የቴስላ፣ የኤክስ እና የስፔስ ኤክስ ባለቤት "አሜሪካ ትቅደም፣ Make America Great Again" የሚል ኮፍያ ለብሶ፣ ሕፃን ልጁን እሽኮኮ አድርጎ ከትራምፕ ጎን ለመቆም ለጋዜጠኞች ጥያቄዎች በፌዝ የታጀበ ምላሽ ሲሰጥ ነበር። ለመሆኑ የተመሳሳይ ጾታን የማስቆም እቅድ የማን ነበር ሲሉ ጥያቄያቸውን የሚያነሱ ተንታኞች ያለ ጥርጥር የኤሎን መስክ ፍላጎት ነው። ምክንያቱም ደግሞ የመጀመሪያው ሰለባ እሱ ነበር። የዚህ ቢሊዮነር ልጅ ጾታ ከመቀየር አንስቶ የአባቷን መጠሪያ ስም እስከ መቀየር ደርሳ ነበር። በዚህም አፍቃሪ ተመሳሳይ ጾታ የነበሩትን ሁሉ መበቀል ስለሚፈልግ በአሜሪካ ምድር አዋጅ እንዲታወጅ አስደረገ። ቀጠለና ስደተኞች እንደ ትራምፕ አብዝቶ የሚጠየፈው እና ከሰዎች ይልቅ ለሮቦቶች ቅድሚያ የሚሰጠው መስክ ተጽዕኖውን ከፍ በማድረግ ሁሉም ስደተኞች ተለቃቅሞ እንዲባረሩ፣ ገሚሶቹ ደግሞ አስከፊው የአሜሪካ ጓንታናሞ እስር ቤት እንዲወረወሩ አደረገ። የሰውየው ተጽዕኖ በዚህ አላበቃም። ዩክሬን ያለባትን ዕዳ በውድ ማዕድናት እንድትከፍል አሜሪካ ስትጠይቅ፣ ዩክሬን ደግሞ እንዴት 200 ቢሊዮን ዶላር ዕዳ እንዳለብኝ እየታወቀ 500 ቢሊዮን ዶላር የሚያወጣ ማዕድን ክፈይ እባላለሁ በማለት አልስማማም ትላለች። ይህኔ በኤሎን መስክ አማካኝነት በዩክሬን የተዘረጋው የስታርሊንክ የኢንተርኔት አገልግሎት እንደሚቋረጥባት ማስፈራሪያ ተሰጣት። እንደሚታወቀው ዩክሬን ከሩሲያ ጋር በምታደርገው እጅግ አውዳሚ ጦርነት ላይ በርካታ የኤሌክትሪክ አገልግሎት መስጫ ማዕከላት ወድመውባት በጨለማ ተውጣ ነበር። አሁን ደግሞ በቢሊዮነር ኤሎን መስክ በምትዘወረው አሜሪካ ታላቅ መርዶ ደርሶባታል። የአሜሪካ ተደራዳሪዎች ወሳኝ ማዕድናትን ለማግኘት በኪቭ ላይ እያደረጉ ያሉት ጫና የኤሎን መስክ የሳተላይት ኢንተርኔት አገልግሎት ሊቋረጥበት ይችላል የሚል ስጋት እንዲጨምር ማድረጉን ሮይተርስ ምንጮቹን ጠቅሶ ዘግበዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የአሜሪካ ገንዘብ ሚኒስቴር ስኮት ቤሰንት ያቀረቡትን የብርቅ ወይም ውድ ማዕድናት እቅድ ውድቅ ካደረጉ በኋላ የዩክሬን ስታርሊንክ ተጠቃሚነት ጉዳይ በአሜሪካ በዩክሬን ባለስልጣናት የመወያያ ርዕስ ሆኗል ብለዋል ዘገባው። ስታርሊንክ በጦርነት ለፈራረሰችው ዩክሬን እና ጦሯ ወሳኝ ኢንተርኔት አገልግሎት እየሰጠ ይገኛል። ባለፈው ሐሙስ ዕለት በአሜሪካ የዩክሬን ልዩ መልእክተኛ ኬት ኬሎግ እና በፕሬዝዳንት ዘለንስኪ መካከል በተደረገው ውይይት ወቅታዊ ጉዳዩ ተነስቷል። በውይይቱም ወቅት ዩክሬን ወሳኝ ማዕድናት ዙሪያ ከአሜሪካ ጋር ስምምነት ላይ የማትደርስ ከሆነ አገልግሎቱ ሙሉ በሙሉ እንደሚቋረጥባት ተነግሯታል ተብሏል። ዩክሬን ስታርሊንክ እየተጠቀመች ነው። እንደ ሰሜን ኮከቦች ነው የሚያዩት። ስታርሊንክን ማጣት ከባድ ችግር ያስከትላል ሲሉ ስማቸውን መጥቀስ ያልፈለጉ ሮይተርስ ያናገራቸው ምንጭ ተናግረዋል። ፕሬዝዳንት ትራምፕ ዩክሬን አሜሪካ በጦርነቱ ወቅት ላደረገችላት ድጋፍ 500 ቢሊዮን ዶላር ዋጋ ያለው ውድ ማዕድናት እንድታቀርብ ያቀረቡትን ጥያቄ ዘለንስኪ የደህንነት ዋስትናን ያረጋገጠ አይደለም በማለት ውድቅ አድርገውታል። ፕሬዝዳንት ዘለንስኪ በትናንትናው ዕለት የአሜሪካ ዩክሬን ቡድኖች ስምምነት ላይ ለመድረስ እየሰሩ መሆናቸውን ሲገልጹ ትራምፕ ስምምነቱ በቅርቡ ይፈረማል ብለዋል። መስክ በአንድ መቶዎቹ የሚቆጠሩ ስታርሊንክ ተርሚናሎችን በማቋቋም ሩሲያ በየካቲት 2022 በጀመረችው ልዩ ወታደራዊ ዘመቻ የወደሙ የግንኙነት አገልግሎትን በመተካት በዩክሬን ጀግና ተብሎ ተወድሶ ነበር። ስታርሊንክ ኢንተርኔት አገልግሎት ኪቭ ጦርነቱን በአግባቡ እንድትመራ ረድቷታል ተብለዋል። የሰውየው ተጽዕኖ በዚህ ብቻ አያበቃም። በአዲሱ የመንግስት ተቋማት አፈጻጸም የሚገመገመውን በርካታ ውሳኔዎችን እያስተላለፈ የሚገኘው Department of Government Efficiency እያስተዳደሩ የሚገኙት ኤሎን መስክ የአሜሪካ ድምፅ ሬዲዮ እንዲዘጋ በኤክስ ገጻቸው ሀሳብ አቅርበዋል። ማንም ሰው አያዳምጣቸውም፣ ይዘጉ ይላል ያሰፈሩት ጽሑፍ። የአሜሪካ ድምፅ የሬዲዮና የቴሌቪዥን ስርጭት መሰረቱን በሀገር አሜሪካ ዋሽንግተን ዲሲ ያደረገና በ47 ዓለም አቀፍ ቋንቋዎች ስርጭቱን የሚያከናውን ተቋም ነው። ይሄው ተቋም በአሜሪካ ፌዴራል መንግስት ባጀት የሚመደብለት ተቋም ሲሆን ከ278 ሚሊዮን በላይ በሳምንታዊ ተመልካችና አድማጮች እንዳሉት ይነገራል። እናም ይላሉ ተንታኞች፣ ሰውየው ከትራምፕ ጀርባ ያለ የሚመስል ግን ከትራምፕ ፊት ያለ ዓለምን እየዘወረ የሚገኝ፣ ምድር የወደፊቷ መኖራችን አይደለችም፣ ይልቅስ ወደ ጠፈር እናማትር፣ ከአሜሪካ ውጭ ያሉ ሁሉ ለአሜሪካ ጥቅም የማይሰጡ ከሆኑ ለእኛ ምንም ናቸው የሚል እሳቤን የተሸከመ፣ አሜሪካን ካናዳን መጠቅለል አለባት የሚል የቅኝ ግዛትና የአንድ ሀገር የበላይነት ማንጸባረቅ የሚሻው እንደመሆኑ ያለ ጥርጥር የማይታየው ግን ደግሞ ዓለምን የተቆጣጠረው ስውሩ የአሜሪካ ፕሬዝዳንት ነው ሲሉ መደምደሚያቸውን ያስቀምጣሉ። በ2015 አሽሊ ቫኒስ የተባለ ሰው መጽሐፍ ጻፊ መጽሐፉ ኤሎን መስክ ላይ ያተኮረ ነበር። ከብዙ ጥናት በኋላ የደራሲ ኤሎን መስክን ሲገልጸው በሶስት ሐረግ ነው። ተጋፋጭ፣ ሁሉን አውቃለሁ ባይ፣ እንደውም ስለራሱ የተጋነነ አመለካከት ያለው። ኤሎን መስክ የተጋፋጭነት ባህሪው፣ ሁሉን አውቃለሁ ለኔ ተውት ባይነቱ፣ በተለይም ስለ ራሱ የተጋነነ አመለካከት መያዙ ብዙዎች የሚስማሙበት ነው። ብዙ ሰው ኤሎን መስክን ሲያስብ ቴስላና ስፔስኤክስ ናቸው ወደ አይምሮው የሚመጡበት። ሰውየው ግን ብዙ እብድ የሚመስሉ ሀሳቦችን ጀማምሯል። ከነዚህ መሃል አንዱ Solar City ነው። ሁሉንም የኃይል ፍላጎታችንን ከፀሐይ ብርሃን ማግኘት አለብን ብሎ ተነስቷል። ግድብ፣ ኒኩለር፣ ጋዝ አያስፈልገንም። በቃ አንድን ከተማ ሙሉ በሙሉ ከፀሐይ ብርሃን ኃይል እንዲያገኝ አድርገን መገንባት እንችላለን ብሎ ያምናል። ከፍሪጅ እስከ ምድጃ፣ ከሻወር ማሞቂያ እስከ ከፍተኛ ፋብሪካ ድረስ ኃይልን ከፀሐይ እንዲያገኝ አድርገን መፍጠር እንችላለን ይላል። አያደርገውም አይባልም። ሌሎች ኩባንያዎች አሉት የሚቀዥባቸው። በዲጂታል ግብይት ውስጥ ቀስ በቀስ እጁን እያስገባ ነው። ኮምፒውተሮች የሰው ልጅን ሊበልጡት እንደሚችሉ ይገመታል። እናም በዚህ ተጽዕኖ ፈጣሪ ሚሊዮነር ምክንያት ከዩክሬን እስከ አውሮፓና አፍሪካ ድረስ ታምሰዋል። ሁሉም ግራ በመጋባት መንታ መንገድ ላይ ቆመው ማነከስ ጀምረዋል። መስክ በአሜሪካ ትከሻ ላይ የነበራችሁ ሁሉ ከዚህ በኋላ ያለ አሜሪካ ብቻችሁን ቆማችሁ ሁሉም ነገር ተጋፈጡ ሲል ተሳልቀዋል። አፍሪካውያንና ጥቁር ስደተኞች በተለየ ሁኔታ የኤሎን መስክ ውሳኔ ሰለባ ሆነዋል። እና ደግመን እንጠይቃለን፣ የአሜሪካ ፕሬዝዳንት ማን ነው? ትራምፕ ወይስ ኤሎን መስክ? አበቃን። መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።